ኒውዮርክ፣ አርብ ጥር 26፣ 1912። ከሰዓት በኋላውን ሙሉ እጄ እስኪቃጠል ስሰራ ነበር። ምስሉም ውብ እየሆነልኝ ስለሆነ ደስተኛ ነኝ። ሞዴሌ እንደ ወርቅ እጹብ ነች። ግን ያሳዝናል፣ ተመልሳ አትመጣም። ልክ እንደ ጸሐፊ ለስዕል ተመቻችታ መቀመጥ ታክቷታል። ከሕይወት በኋላ ስለሚኖረን ሕይወት የምለው ነገር ይኖረኛል። ግን አሁን አይደለም። ዘወትር በእኔ ውስጥ የሰፈረችው እኔነት እንዲሁ በብላሽ ታይታ የምትከስም አይደለችም። ነፍሴ እግዜር በሚሉት ጥልቅ ውቅያኖስ ውስጥ ጠፍታ የምትቀር ጠብታ አይደለችም። ምንም የሚበላ ነገር በቤት ውስጥ ሳይኖር ርቦሽ ያውቅ ይሆን ሜሪዬ? ያንቺው ካህሊል አሁን ያለበት ሁኔታ እንዲህ ነው። ቀኑን ሙሉ የሚበላ ምንም አልነበረኝም። አሁን ረሃብ እያጣደፈኝ ይገኛል። ከትጋት ውሎ በኋላ መራብ እና በድካም መዛል ደስ አይልም ውድዬ። ሜሪዬ፣ ከልቤ ጋር እንደማወራ እንደዚያ ነው ያወራውሽ። አንቺና የኔ ዕጣ ፈጽሞ የማትነጣጠሉ ናችሁ። እናስ ከዕጣ ፋንታ የሚደበቅ ነገር ምን ይኖራል? የካህሊል አማልክት በሚሰኝ ርዕስ በያዕቆብ ብርሃኑ የተተረጎመውን የካህሊል ጅብራንን ደብዳቤዎች የያዘ መጽሐፍ የፊታችን አርብ የካቲት 18 በዋልያ መጽሐፍት የምንመርቅ ይሆናል። 11 ሰዓት ላይ እንገናኝ።